ዶክተር ሊያ ታደሰ ጤና ይስጥልኝ።
ጤና ይስጥልኝ።
የዛሬው የምርጫ ሂደት ምን ይመስላል? በተለይ ወጥተው እዚህ የምርጫ ጣቢያ ሲመጡ ህዝቡን እንደዚህ ጠብቀው ነበር?
በጣም እጅግ የሚያስደስት ነው። እንግዲህ ከጠዋት ጀምሮ ወደዚህም ከመምጣቴ በፊት በማህበራዊ ሚዲያም በሚዲያም እየተከታተልኩ ነበር። ህዝቡ ገና ከሌሊት ጀምሮ ከ12 ሰዓት በፊት ጀምሮ በያለበት አካባቢ ለመምረጥ እንደወጣ ተመልክቻለሁ። ይሄ በጣም በጣም የሚያስደስት ነው። እያንዳንዱ ዜጋ እንግዲህ ያው ለምርጫው የሰጠውን ትልቅ ቦታ የሚያሳይና ቀጣይ ለሀገርም ግንባታ ይሄ ምን ያህል ትልቅ መሰረት እንደሆነ ሁሉም ታሳቢ እንዳደረገ የሚያሳይ ነው። እዚህም አሁን በመጣሁበት በመረጥኩበት ምርጫ ጣቢያም በተመሳሳዩ እንግዲህ በርካታ ሰው ተሰልፎ ነው ለመምረጥ ተዘጋጅቶ ያለው። መሰለፉ መምጣቱ ብቻ ሳይሆን በሰላማዊና በተረጋጋ ሁኔታ እርስ በርስ ተከባብሮ ነው እዚህ ጋር ምርጫውን ለማካሄድ የሚታየው። በጣም የሚያስደስት ነው።
የዘንድሮ ምርጫ ሌላው ለየት ያለው ጉዳይ የኮቪድ-19 ጉዳይ ነው። የአፍና አፍንጫ መሸፈኛ ጭንብል ማድረግ ከኮሮና ጋር ተያይዞ ያሉ ጥንቃቄዎች አሉና በእርስዎ እይታ የማህበረሰቡ ጥንቃቄ ምን ይመስላል?
ትክክል ነው። እንግዲህ የዘንድሮ ምርጫ በዚሁ በወረርሽኝ ባለንበት ጊዜ ውስጥ እየተካሄደ ስለሆነ ከመጀመሪያውም ጀምሮ ዝግጅቶቹ ይህንን ጥንቃቄ ያማከሉ እንዲሆኑ ከምርጫ ቦርድም ጋር የጤና ሚኒስቴርም የጤና ዘርፍ እስከ ወረዳ እስከ ቀበሌ ያሉትም ብዙ ስራዎችና ዝግጅቶች ሲያደርጉ ቆይተዋል። በተለይ በዛሬው ዕለት በርካታ ሰው ለመምረጥ በአንድ ቦታ በሚመጣበት ወቅት ይሄ ችግር እንዳይስፋፋ ፕሮቶኮሉ እንዲጠብቅ ብዙ ጥረቶች ተደርገዋል። በዛ መሰረት እንግዲህ እስካሁን በተመለከትኩት በተለይ ማስክ አጠቃቀም በጣም ጥሩ ነው። ሁሉም ሰው ማስክ አድርጎ ነው ለምርጫ ቦታ ላይ ያለው። በምርጫ ሂደት ውስጥም በተለይ sanitize የማድረግና ንጽህናን የመጠበቅ ስራዎችም እየተካሄዱ ነው። በጣም ጥሩ ናቸው። ርቀት ለመጠበቅ የሚቻለውን ያህል እየተሞከረ ነው። የራሱ ውስንነቶች ቢኖሩትም እንግዲህ ካለን የቦታ ጥበቶች የተለያዩ ግን በአብዛኛው ብዙ ሰው ውጭ እንዲሆን መደረጉና በተወሰነ ቁጥር ወደ ውስጥ እየገባ እንዲመርጥ መደረጉ ይሄንን በእጅጉ ለመከላከል የሚያግዝ ነው። ስለዚህ በጣም በአብዛኛው በጣም ጥሩ ነው የሚያስብል ነው።
መራጭ ብቻ አይደሉም፣ እጩም ኖት። ቀጣይ ደግሞ ውጤትን በጸጋ መቀበል የሚባል ነገር አለ። ከዚህ ጋር ተያይዘው ያለውትን ሀሳብ ያካፍሉን።
ትክክል ነው። እንግዲህ አሁን ያለንበት ስድስተኛው ሀገራዊ ምርጫ ሰላማዊና ዴሞክራሲያዊ ሆኖ ህዝቡ የሚፈልገውን መንግስት መምረጥ መቻሉ ትልቁ ቁልፍ ዓላማው ነው። ስለዚህ በዋነኛነት እንግዲህ እጩ ስለሆንኩኝ ያው ሁላችንም እጩ ስንሆን የራሳችን እንዲመረጥ እንፈልጋለን። ነገር ግን ህዝቡ የሚመርጠው መሆኑ ነው ወሳኙ ነገር። ስለዚህ ህዝቡ የሚመርጠው መንግስት ተመርጦ ሀገርን ለማስቀጠል ሰላምና ልማትን ለመገንባት ለመስራት ሁላችንም ያንን ለመቀበል ዝግጁ ነን። ሁሉም ደግሞ ለመቀበል ዝግጁ መሆን አለበት። ይሄን ደግሞ ለማስተግበር እያንዳንዱ ዜጋም የራሱ የሆነ አስተዋጽኦ ስላለው በጋራ ይሄንን እንድናስፈጽም የሚል መልእክት ነው ያለኝ።
አመሰግናለሁ ዶክተር።